ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው። ሰራችልኝ።
ሌባ! እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን እገልሻለሁ። አንቺ ሌባ! እንዴት የልጅን ታሪክ ትሰርቂያታለሽ? ገና መቼ እገልሻለሁ። ስትጫወችብኝ ነው አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? ልቀቂኝ! እንዴት የልጅን ታሪክ ትሰርቂያለሽ? አንቺ ሌባ! አንቺ አስመሳይ! ሌባ! እንዴት የልጅን ታሪክ ስትጫወችብኝ ነው አይደል? አንቺ ሌባ!
ልቀቂኝ!
ከሜላት ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። እንዴት የልጅን ታሪክ ትሰርቂያለሽ? እንዴት የልጅን ታሪክ ትሰርቂያለሽ? እገልሻለሁ። ትጫወችብኝ ነው አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ እገልሻለሁ።
ገደልሻት?
ታል የሆነ ደስ የሚል መናፈሻ ውስጥ እጅ ለእጅ ተያይዘው ሲንሸራሸሩ ከቆዩ በኋላ ወደ አንድ ጥላው ቀዝቀዝ ያለ ንጹሕ አየር ወደሚነፍስበት
እገልሻለሁ። እንደዚህ እንደተጫወትሽብኝማ አትቀሪም። አንቺ ጭራቅ ሰይጣን! ምን ሆነሻል እማዬ?
አንበሳና ነብሩ። አንበሳው ጋሻ ነው ግርማና መከታ፣ ነብሩ ህዝብዮችን ነጥሎ የሚመታ። አንበሳው ከላይ ነው ይበልጠዋል በድሜ፣ ነብሩም ቀልጣፋ ነው ጀግና ነው ወንድሜ። አንበሳው ደዕዋ የወጣ እንደው አንበሳው ሲያገሳ ምንም አይፈልግም አይሻም ሙገሳ። የተናገረ እንደው ንግግሩ ሞቃት ይማርካል ድምፁ ሱፍያን ሲሰብቃት፣ የአህባሽን ኮተት መንጥሮ ሲወቃት፣ ጥመትን አውግዞ ሱናውን ሲያልቃት፣ ባይን ያየሁትን በምን ልደብቃት፣ አላህ ይሁናችሁ ነው የኔ ምርቃት። ይመቻችሁ አቦ። አንበሳው መረጃ በመጥቀስ ጥመትን ሲያከሳው፣ ቃለ አላህ እያለ ሱናውን ሲያነሳው፣ ተፍሲሩን አዳምጠው ደስ ይላል አንበሳው። ወድህ ደግሞ ነብሩ እንደ ዕድሜው አይደለም የተሰጠው አደብ፣ ንግግሩ ቁጥብ መርህ አለው ገደብ፣ መረጃ ነው እንጂ አያውቅም መሳደብ። ማንም ጋር ሲወያይ ከቶ አይናደድም፣ ሱና አገናኘኝ ይህ ነው የኔ ወንድም፣ አላህ ይጠብቅህ ክፉህን አልወድም። አንበሳና ነብሩ የወሎ ላይ ኮከብ ያገሬ የወንዜ፣ ውስጤ ይረበሻል ስትናፍቀኝ ጊዜ። አላህ ይጠብቅህ በርታልኝ ኡስታዜ፣ ሐዘንና ጭንቀት አይንካህ ትካዜ። ሌሎች በማያውቁት ሰው ሲያደናብሩ፣ ስሜት ተከትለው ከማንም ሲያብሩ፣ ቁጥብ ነው ቃላቱ ያስታውቃል ነብሩ። በቃ ጀግና ናቸው። አላህ ከሐያ ጋር እውቀት ያደላቸው፣ ምንም ቃል የለኝም በቃ ጀግና ናቸው።
ከሐቅ ለራቀ ለሆነ ሰው ሽፍታ፣ ሹብሃ ለመታው ላለበት ቅሬታ መድኃኒቶች ናቸው አንበሳና ነብሩ። አላህ ሰጥቷቸዋል አደብ ከነክብሩ። ይመቻችሁ አቡ። እንደነዚህ ሰዎች ሁሉም ቢከባበር ይህ ሁሉ መከራ መች ይመጣ ነበር። የመናናቅ ክፋት ሲከፈት ሁሉም በር፣ አሳዩን እነሱ የአብሮነትን ድንበር። አይኔ ባያይብኝ አላምንም በኸበር። አንበሳና ነብሩ በተግባር ተመልከት ናቶሎ ከሚሴ፣ ወይና እኔ ላስረዳህ ኮምቦልቻና ደሴ። ሁሉም ለስሜቱ እስበሱ ሲናቆር፣ እኔ ያልኩት ይሁን ብሎ ሲቆረቆር፣ አብረው ይዘምታሉ አንበሳና ነብሩ። እንደዚህ ነው ለካ ያዋቂነት ክብሩ። ከፊታቸው ሆኜ አይቶብኛል አይኔ፣ መከባበራቸው ይደንቃል ወገኔ። ሱናን ለማስቀደም ተውሂድን ለማንገስ አንበሳና ነብሩ ከፊት በመገስገስ፣ ፈተና ሲመጣ ጸንቶ በመታገስ እየጠረጉት ነው የቢድአን ፈንገስ። የሰለፍዩ ዓለም የኛ የሁላችን፣ እንወዳችኋለን በርቱ ጀግኖቻችን፣ እንወዳችኋለን። አንበሳና ነብሩ ይንቀሳቀሳሉ ወሎን በአጠቃላይ፣ እቅዳቸው ሆኖ በተውሂድ ፕላን ላይ አብረው ሲራመዱ ፍቅራቸው አማላይ፣ ጊዜ የላቸውም ለሩጫም ለዝላይ። አንበሳና ነብሩን ወሎ ጸነሳቸው፣ መረጃ የሚዳኘው ሁሉም ወደዳቸው። አይ ሲከባበሩ በቅርበት ላያቸው፣ ሁሉን አስተናጋጅ ውብ ነው ጸባያቸው። ለዚህም ሲባል ነው የምናከብራቸው፣ በዚህ ምክንያት ነው እኛ የምንወዳቸው። ፈጥነው እንደ ሌሎች ክፉ አይናገሩም፣ እኔን ብቻ ብለው ሙሪድ አያፈሩም። እውቀት ፍለጋ እንጂ ከቶ ፊትና አይመሩም። በማንም ላይ ቢሆን በደልን አይሰሩም። የፊትና አራጋቢ ውርጋጥ አይቀጥሩም። አንበሳና ነብሩ እኔን ተከተሉኝ ብለው አይደነፉም። ከእውቀት ገበታ ጧትም ማታ አይጠፉም። መጓዝ የፈለገ አያወላክፉም። እኔን ምሰል ብለው ማንንም አይለክፉም። አንበሳና ነብሩ ተመልክተህ መስክር በግልጽ ይታያሉ። በስነ ልቦና በጣም ይለያሉ። ባላየው ባልሰማው ማንም ሲበዳደል፣ ፊትናን እየመራ ሁሉም ሲውደለደል፣ እነሱ ሆነውን የወጣቶች ሞዴል ሰበብ ሆኑንና ከስንቱ ፈተና ዳኑንም አይደል። አንበሳና ነብሩ የሰለፍያ ልጅ ውድ የተውሂድ ፈርጦች፣ የወሎ ላይ ተክል የከሚሴ ምርጦች፣ ፈጥኖ የገባቸው የሰውነት ክብሩ ጀግኖቻችን ናቸው አንበሳና ነብሩ። እንወዳችኋለን። በኑረዲን ብኑ ልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወዳጄ ቀለህ አትክበደኝ። ሰውን ከእንስሳ የሚለየው ነገር ትልቁ እና ግንዱ የሞራል ከፍታው፣ የሐሳብ ውጥኑ፣ ፕላንና እቅዱ፣ የነገው ተስፋው፣ የዛሬ ትዕግስቱ ነው እኮ መንገዱ። እና በሰውነት ሚዛን ህሊና ሲለካ አእምሮ ሲመዘን መለያው ይሄ ነው፣ በደስታ መፈንደቅ፣ በሚያስከፋው ማዘን። አንተ ደግሞ ጭራሽ ከሰው ተደብቀህ ሁሌ ብታነባም በልብስህ ካልሆነ ሰው ነህ ለማለትም ሁኔታ አይገባም። እና አትቅለል። ቀላል ነው ቢባልም በጉልበት እሳቢ የትከሻ ጸዳል ሰው በመሆን ስሌት ገለባ ማንነት መሸከም ይከብዳል። ገባህ? ሰው እንዴት በዚህ ልክ ከከፍታ ቦታ ዘቅዝቆ ይወርዳል? ሚዛኑ ነው እንጂ በህሊና ስሌት መቅለልም ይከብዳል። እናልህ ባለንበት ዘመን ሁሉም በፈለገው አምሳያ ባያጣም ከከፍታችሁ ላይ በዚህ ልክ ወርዳችሁ አትቅለሉ በጣም። እናም እልሃለሁ የኔን ሲሶ ያክል ባትችልም ልትወደኝ ሰው ነህ ብዬ ልመን፣ ከገለባ በታች ቀለህ አትክበደኝ።